እጅ ለሰጠው ባለቤት እጁ ያንተ አይደለም። ከፍ አድርግና ታላቅ ክብር ስጡት ለጌታ። በታላቅ ድምፁና ሶስት ጊዜ ነው በሉት። አልተናገራችሁኝም። ድገሙና ኢየሱስ ያድናል። በገባንበት ከተማ ሁሉ የምናወራው ኢየሱስ ይባላል። ይሄ የሆነ ነገር የፈለገ ሰው አሜን ብል ባይል እሱ ጉዳይ አይደለም። እግዚአብሔር ትልቅ ነው እያልን በእኛ ቤት ትልቅ የሆነ መከራ ከታች ይሆናል። ምንኛ ነው የምትችለው? ጩና አሜን በል እንጂ። የሚያየው ሰው በጣም በርካታ ነው። ድምፁ የአምስት ሰው ነው። እየተናገርኩ ያለሁት እንዲህ ነው። ቀጥታ ወደ መልእክት ገብቻለሁ። እግዚአብሔር ትልቅ ነው ስትል በአያት ላይ የተቀመጠው አባትን የበላ፣ እናትሽን የበላ፣ ዛሬ በአንቺ ላይ practice የወጣ የአውሬ ልጅ ከስር ይወድቃል። ለምን ዚካ ሀቦሪያ ቀኝ እጃችሁን ከፍ አድርጉና በእኔ ቤት በሉት። አይሰማኝም። ድገማተ። የታወጀው ክፉ አዋጅ እንዳይሰራ የልጁ የኢየሱስ የደም ምልክት ተደርጎልኛል። አሜን በል።
Practice ወጥቼ የሆነ ነገር ተናግሬ ነው ስብከት የምጀምረው። አውላውቅም እዚህ church ገና እንደቆምክ የሆነ ነገር መጥቷል። አጠገብ ያለውን ሰው ተወና ሶስተኛው ሰው ያስከቻል። አሎሪያ ዙኪ ለሀቦራ ብሮሻቲ ከሀማንታ አንተ የተናገር። ሶስተኛው ሰው ያዝና ፊቱን እያያችሁ ዘንድሮ በሉት፣
በአንተና በአምላኪ መካከል የተቀመጠ የአውሬ ልጅ በሉት ለቆ ይሄዳል በሉት። ነገር አለኝ እኔ ዙሪያ አንድ ሰበብ ፈልጌያለሁ። ዛሬ አንድ ሰው ትንቢት ልናገር ነው። ሰይጣን በበርካታ ስብሰባ የዘጋውን በር አንዱ ኢየሱስ ይከፍታል።
አንተ የጮና አሜን በል። እኔ ተሳዳቢ አገልጋይ እንዳትሉኝ እንጂ የኢትዮጵያ ሰው ጌሻ ፈልጎ አስቸገረ። እስከምትታሸት ጠብቅ። አላክክም መልእክት አለኝ። የአባቶች አምላክ እግዚአብሔር እንዳለኝ ዛሬ የተዘጋ በር አውቆ ይከፈታል።
ሟርተኛ የዘጋ ይከፈታል። ደጋሚ የዘጋ ይከፈታል። ደጋሚ ሆነ ወንድም የዘጋ ይከፈታል።
ውጪ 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 ውጪ።
አጆቢያ አይሶብም አልገባም። ይኸውልህ እየሳማ የሚናከስ፣ አቅፎ የሚወጋ ወዳጅ የሚመስል ገዳይ ዘንድሮ በርን ለቆ ይጠፋል። የሰማኝ እንደኔ ያበደው መቀመጫውን ለቆ አንድ ጊዜ
ያድናል።
ጂላ ሉታራ ብሮሶ ኢላሃዶ ጀለሪ ፒና ቀኝ እጅን ከፍ አድርግና ዛሬ በል፣ ከቤቴ ጋር ከኑሮዬ ጋር እየተጋባ የቆየው መርገም በሉት ይፋታል በሉታል።
መልካም ይሆናል። ይኸውልህ እኔ ልናገር መልእክተኛ ሰው ነኝ። ሌላም ያወራው ታሪክ የለኝም። ስሜ Prophet በላይ ደመቀ ይባላለሁ። ዜግነቴ ኢትዮጵያዊ እንደሆን ቆዳዬ ያስታውቃል። ወረዳ ተወልጄ ክልል ገባሁ። አጂ ሎሮሶ ኪላባሺ ሰማይ ሊገባ ትኬት ቆርጫለሁ። የመከራዬ ዘመን ሊያበቃ ነው።
የታለ ጮ አሜን ያለ?
ይኸውልህ መጽሐፍ ቅዱስን አነባለሁ። ከዚህ ክፍል ቀጥዬ ዛሬ ጉድ ነው የሚሆነው። ሃሌሉያ። መከንሾታ ለከ ክድል ያድግስን ኢፎረን ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማ፣ ከመከራ ሁሉ አዳናቸው አዳነው። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱና እዩት። የስብከቴን ርዕስ እንዲህ ብዬ ሊቀጥል፣ ወደ እግዚአብሔር የመቅረብ ውጤት። ወደ ማን? አይሰማኝም። ትንቢት ትንቢት ሲባል ሞቅ የሚያደርግ፣ ቃል ቃል ሲባል የሚያሟዝዝ መንፈስ ወጋው። ኩላሊት ይቀጥላል፣ አንተም ትቀጥላለህ። Say አሜን። የትኛውንም ነቢይ ከአውሮፓ፣ ከአውስትራሊያ፣ ከህንድ አምጣ፣ አልቆልሃል መከራ ቀጥሎ ወጥቷል ብል አትስማ። መከራውም ይቀጥላል፣ እኛም እንቀጥላለን። አንዳንዱ አልተስማማም። ጮና አሜን በል። ውጊያው ይቀጥላል፣ ድሉ ያንተ ነው። አሜን በል ጮና።
ወደ እግዚአብሔር የመቅረብ ውጤት መጽሐፍ እንዲህ ይላል፣ አስቀድማችሁ የእግዚአብሔርን ጽድቁንና አቤት አቤት ምን አድርጉት? ሌላ
ዛሬ የሚጨመር ሰው አለ። መከራውን አራግፎ የሚወጣ አሜን ይበል። ቀኝ እጅን ከፍ አድርግና ዛሬ በል፣
ለብዙ ዓመታት ተነግሮልኝ የቆየው ትንቢት በእጄ ላይ ይገባል።
Come on, አሜን በል። ወደ እግዚአብሔር የመቅረብ ውጤት አንደኛ፣ አሁን ቀጥያለሁ እኮ፣ ሰፈሬ ሩቅ ነው፣ መኪና የገራጅ ላይ ስለሆነ በሰው ተሽከርካሪ ነው የሚሄደው። ልቀጥል። ሳቅ በሉ እስቲ አንዴ። አንዳንዱ ወይ ከባል ጋር አይስቅ፣ ወይ church አይስቅ፣ ወይ ከሚስቱ ጋር አይስቅ። እድሜ ልኩን ድንጋይ እዚህ ድንኳን ላይ የተተከለ። ፈካ በል አንተ፣ የበላ ይጥፋ። ራፓሃቡሻቲ ከቦ የአባቶች አምላክ እግዚአብሔር እንዲህ ብለህ ተናገራል። ለዚህ ጉባኤ ወደ እግዚአብሔር ቅረቡ። የመቅረቡ ውጤት ምንድን ነው ካላችሁ እንዲህ ነው፣ የተሰወረው ምስጢር ይገለጣል። አማኝ ካለ ብቻውን አሜን ይበላል። እስቲ መንገደኛ ያልሆነ ሰው ጮኾ አሜን ይበል። የቤቱ የሆነ የጌታ ልጅ ጮኾ አሜን ይበል። ቀኝ እጃችሁን ከፍ አድርጉ። ትንቢት ልናገር። ከዚህ ሰከንድ ጀምሮ ባለው ደቂቃ ውስጥ እንዲህ ይሆናል። ለአንድ ሰው፣ ለአንድ ወንድ፣ ለአንድ ሴት ሰይጣን የሰወረው ክብር ይገለጣል። አሜን ላለ ሆኖለታል። የሸወደው ዛሬ ይሸወዳል። የዘጋው ራሱ ይከፍታል። ያስለቀሰው ሳቅን ያውጃል።
አማኝ ካለ ጮኾ አሜን በል እዚህ ቤት።
ቆይ ቆይ ባባክያ አልተሰወረም። ትዳሪ ላይ የተሰወረው ነገር የለም። ዓለም ኢትዮጵያ ሀገራችን ላይ የተሰወረው ነገር የለም። ባል ሚስትን የሚሸውድበት፣ ሚስት ባልን የምትሸውድበት
የተሰወረ ይገለጣል።
አጭ እየሰጣ የምታለቅሱ ሰዎች ዛሬ ማታ፣ ዛሬ ማታ፣ ዛሬ ማታ የተሰወረው መዝገብ ይገለጣል። ጌታ እኮ ነው። ጌታ እኮ ነው። እንዳበደ ሰው፣ አይምሮ እንዳጣ ሰው ልናገር፣ እግሪ ስር ቁጭ ብሎ የተሰወረብህ ምንጭ ዛሬ ምሽት ይፈልቃል። አንተ ታጠጣለህ፣ በልተህ ታበላለህ፣ ዘሬ አይንከራተትም የሚል ጩና
እስቲ ወንዶች ብቻ አሜን በሉ እባካችሁ። ውዋተን ጩና አሜን በል አንተ። አንተ ጩና አሜን በል።
አይገባም እንዴ? እነ እንትና በእነ እንትና ከብረዋል። ዶክመንታ ለዘላለም አይደውልም። ዘንድሮ ሰማይ ይደውላል።
ዝናብ ይዘንባል፣ ሞት ይነሳል፣ መከራው ያበቃል። ለምን ጮኸ አሜን አትለኝም አንተ? ሮቺ አላሃቦሪያ እጅን ከፍ አድርግ። ዛሬ በል እባክህ የኔ ነገር ከጠላት እጅ በእጄ ላይ ይገባል። አያስቀጥም ጭብጨባ፣ አያስቀጥም ጭብጨባ።
የተሰወረው ይገለጣል። ወደ ማን ስንቀርብ? ነቢይ ጋር፣ ባሉካ እንትና ጋር፣ አነ መኪና ያለው ጋር አጃ አቦሪያ የሚመካ ሁሉ በእግዚአብሔር ያለ እኔ አንዳች ልታደርጉ እውነተኛ የወይን ግንድ አባቴም ገበሬ። ብዙ ፍሬን ብታፈሩና ደቀ መዛሙርቴ ብትሆኑ አብ በዛ ይከብራል። ዘንድሮ የሚያፈሩ ሴቶች አሉ፣ የሚያፈሩ ወንዶች አሉ። ፍሬያማ የሚሆን አንድ ጴንጤ ጮኾ አሜን። ዘራፍ በሉት። እነ እንትና በቢራ በራፍ፣ እኛ በኢየሱስ በራፍ ዘራፍ። ውበት አለ በኢየሱስ ቤት፣ ደም ግባት አለ በኢየሱስ ቤት፣ ሰላም አለ በኢየሱስ ቤት። የተሰወረው ይገለጣል። ሁለተኛ ጥሩኝም እግዚአብሔር ጩኸትን ይሰማል። Magano, Magano ሾላ አሜኖ መንቤ
አሜን በልጩና
አጠገብ ያለውን ሰው ተሳታፊ ነህ ታዛቢ ነህ በሉት። ግራ አትጋባ በሉት። ተመላልሰህ ዝም ብለህ አትመለስ በሉት። ዛሬ ማታ በሉት፣ የሰራዊት ጌታ
እግዚአብሔር ጩኸትን ይሰማል። አንድ ሰው አይ
መጽሐፍ እንዲህ ይላል፣ ስለ ድሆች ምን መከራ፣ ስለ ችግረኞች ሄይ ሄይ። አሁን እዚህ ጋር ጥርስ ፍንጭቶ ነበር። አዎ የእግዚአብሔር ሰው።
ወደ ቤትሽ ይመጣል፣ ወደ ኑሮ ይመጣል፣ ወደ ትዳር ይመጣል። እኔ አሁን እየሰበኩ ምን እንደሚያይ ታውቃላችሁ? ከአንዳንድ ሰዎች ፊት አደገኛ ጥቁር ድንጋይ ሲንከባለል
የመከራ ዶፍ ያልፋል። አሜን በል። ከሞጩና ምን ፈል ይሁንብ ዮሐን ያልዮ ላላ አሜን መከኝ ማላ ከበሊያ ሸራትሌ አይ ሙራ መሩተነ ይለመታ ይህ ሎበኖ ኮይ ለመታ ኢማተጋጓ ፊሮ ኮዮ ወዳላላላ
ቻ ቻ እስቲ አይ በሉት አንዴ አይ። ሃሌሉያ። ቆይ እስቲ ቀና ብላችሁ ተመልከቱ። አብርሃምን ታውቃላችሁ አይደል? መጽሐፍ ላይ የብዙዎች አባት፣ ዘሪ እንደ ምድር አሸዋና እንደ ሰማይ ኮከብ ይበዛል የተባለ፣ እግዚአብሔር ተናግሮ የዘገየ ሰው፣ አንድ ቀን እግዚአብሔር ዘገይ ስል፣ ትንሽ ቆየት ስል ሚስቱ ላይ መንፈስ ከበደ ሄዳለች። አብርሽ፣ እግዚአብሔር እኛም ምን አድርጓል? ሄይ ረስቷል። በምን አለቅሳለሁ ያለውን ጭስ ያስለቅሳል አሉና አብርሽም ቀጠም አድርገና ወሬውን ሰምቶ አፉን ከፈትና ታዲያ ምን እናድርጋለን? እኔ ወርድ አልቅ ያለው የኔ ጉዳይ ከተማ ወደ ገረዴት ገባና ልጅ ወለዳለች። አጋር ጋር ሄዶ ወለደ። ማንን? እስማኤል። አይገርምም? መልእክት እየተናገርኩ ነው አንተ። እና ከዛ በኋላ ምን ቢሆን ጥሩ ነው? እስማኤል ተወለደና እስማኤል እያደገ መጣ። አጋርም የቤት እመቤትነት ስሜት ተሰማት። ቤቷ ላይ ትንሽ ከበድ ማለት ስትጀምር በፈቀደችው አንደበት መለሰችና ሳራ እንዲህ አለች፣ አብርሽ አውጣልኝ። ከዛ መቼስ ከመጀመሪያ ሚስቴ ከሚወጣ ብሎ አብርሃም ምን አደረገው? ስንቅ ሰጠና እስማኤልና አጋርን ሸኛት። ሲሄዱ መንገድ ላይ ምን አለቀ ይላል? ስንቅ።